ተካፍለን እናጌጥ የአምሳ ሎሚን ድርድር፣ እንሰረው ችጋርን አብረን እንደ ድር፣ በአቅማችን ተጋግዘን አንድ ላይ ተባብረን።
በመላው ዓለም የምትገኙ ውድ የአቢዘር ቤተሰቦች፣ እንግዲህ በደብረ ብርሃን ካምፕ ለሚገኙ ወገኖቻችን የላካችሁት የፍራሽ ድጋፍ በጠየቅነው መሰረት ማለት ነው። ያው እንግዲህ ያለውን ጊዜ አጠናቀን ወደ ፋብሪካ ሂደን ከአምባሳደር ፎም ፋብሪካ ያው 130 ገዝተናል። አምባሳደር ፎምም ተጨማሪ 10 ፍራሾችን በመለገስ እንግዲህ የድጋፋችንን መጠን ወደ 140 ከፍ አድርጎታል። ሁላችሁም በዚህ የተሳተፋችሁ ሁሉ በሙሉ ከ like ከ share ከ comment ጀምሮ በገንዘብ ጭምር የተሳተፋችሁ ሁሉ አላህ ይቀበላችሁ፣ አላህ ይጨምርላችሁ። እንግዲህ ከዚህ ቀጥሎ ያለውን ሂደት ደግሞ በቦታው በመገኘት ያለውን ሂደት እንዘግባለን። እናመሰግናለን። ሰላም አድራችሁ፣ እንዴት ናችሁ? ያው እኛ አቢዘር ማህበረሰብ አቀፍ የልማት ድርጅት እንባላለን። የምንሰራው አባታቸውን በሞት ያጡ ህፃናት ላይ ነው። ባለፈው ጁምዓ ቀን እዚህ ሰደቃ ይዘን መተን ነበረ። ችግራችሁንም ያው ተመልክተን ነበረ። አብዛኛው ያው ፍራሽ ብናገኝ ብለው ጥያቄ አቅርበውልን ነበረ። ይህንንም በመላው ዓለም ለሚገኙ የአቢዘር ቤተሰቦች አሳውቀን እንግዲህ ዛሬ ያው 140 ፍራሽ ይዘንላችሁ መተናል። 130ው ከአቢዘር ቤተሰቦች የተገኘ ሲሆን 10ሩ ደግሞ ፋብሪካው ነው የሰጠ ማለት ነው እና በአጠቃላይ 140 ይዘን መተናል። ይህ ድጋፍ ላላችሁበት ችግር ወይም እስከ መጨረሻው ችግር ላይፈታ ይችላል ወይ ለሁላችሁ ላይደርስ ይችላል። ግን ያን ነገር አይተን እኛ ዝም ማለት አልቻልም። ውስጣችን በጣም ስላመመን ያንን ህመማችንን ለማስታገስ ነው። እንደዚሁም ደግሞ ይችን ድጋፍ ለእናንተ ካደረግን ሌላ ደግሞ ይሄን የተመለከተ ለቀሩት ወገኖቻችን የተሻለ ምግብም ሆነ በዚህ ፍራሽም ሆነ ልብስም ሆነ እንዲያመጣላችሁ ያው ድምፅ ለመሆን የመጣ ነው። ያው የተወሰነ ነገር ለማቅለብ ሞክረናል። እንግዲህ በመላው ዓለም የሚገኙ የአቢዘር ቤተሰቦች ዱዓ እንድታደርግሏቸው አደራ እንጠይቃለን። እሺ፣ ዱዓ አደራችሁን እና ከዚህ በመቀጠል ደግሞ የአቢዘር ቦርድ ዋና ሰብሳቢ ኢንጂነር ተስፋዬ ተመስገን ደግሞ ያው ንግግር ያደርግላችኋል።
እንዴት አረፈዳችሁ? ያው ዛሬ እዚህ ስንመጣ በጣም ደስ ብሎን ነው። እናንተን ማግኘት በፊት ላይ ወደዚህ እየመጣን ስናያችሁ ልክ ሁል ጊዜ እየገባን ድምፃችሁን እዚህ ላይ ድምፅ ሆነን እኛ ቅድም ወንድም ጀማል የአቢዘር ስራ አስኪያጅ እና መስራች የሆነው ወንድም ጀማል በይህ ድርጅት አቢዘር የሚባለው ድርጅት ቤተሰቦቻቸውን በሞት ባጡ ህፃናት ልጆች ላይ እነሱን ለመርዳት የተቋቋመ ድርጅት ነው። ይሄ ድርጅት ግን እንደዚህ ሲንቀሳቀስ አሁን ወደዚህ ስንገባ ባለፈውም ስንመጣ እዚህ እኮ እንቅስቃሴ ላይ ያው ወንድም ከእህቱ፣ ባል ከሚስቱ፣ ቤተሰብ ሁሉ ተለያይቶ አንዱን ቀብሮ አንዱን አንስቶ ነው እዚህ ላይ የተሰባሰበው። እዚህ ላይ ያንን ሲያደርግ ምናልባት አባታቸው የሞተባቸው ልጆችንም አዛውንቶችንም አረጋውያንም እዚህ በማግኘት ለነሱ የምንችለውን ያክል የሚበቃቸውን የሚያስፈልጋቸውን ያክል ማድረግ ባንችልም ለነዚህ ማህበረሰብ ድምፅ ሁነን ኢትዮጵያዊ ወገኖቻቸው ከያሉበት ቦታ እዚህ ቦታ ላይ ቤተሰቦቻችን አሉ፣ ኢትዮጵያውያን ወገኖቻችን አሉ። ስለዚህ እዚህ ቦታ የሚቸግራቸው ነገር ምንድን ነው ብለው እንዲሰሙ እንዲያውቁና በዚህም እንቅስቃሴ ላይ የበኩላቸውን አስተዋጽኦ እንዲያደርጉ ለእናንተ ድምፅ ለመሆን የመጣ ነው። አሁን ይዘን የመጣ ነው 140 ፍራሽ፣ 130ውን ቅድም ወንድም ጀማል እንደተናገረው የአቢዘር ዓለም ላይ ያሉ የአቢዘር ቤተሰቦች በአጭር ጊዜ ውስጥ አዋጥተው ሂዱና ድረሱ ብለው ባሉ መሰረት 10ሩን ደግሞ የፋብሪካው ስንገዛ አምባሳደር ፎም ፋብሪካ 10ሩን ደግሞ በእኔ ስም አድርሱልኝ፣ ችግር የለም ደግሞ ነገ እንቀጥላለን ብሎ ያንን ሲያደርግ ይሄን ይዘን ነው የመጣ ነው። አሁን ይህ ነገር ይበቃል፣ ይህ ነገር እንትን ነው ማለት አይደለም። ግን እንዲህ አሁን እዚህ ጋር ይሄን ፎቶ ስናነሳ የሆኑ ነገሮችን ኦንላይን ማተን ነው እንጂ ቤተሰቦቹ እንዲያዩ እዚህ ጋር በኢንተርኔት ተጠቅመን ለማስተላለፍ እንደዚህ ናቸው ብለን ለመናገር የሚያስችለንና እናንተ ጋር መምጣታችንን እንዲመለከቱ ከዚያ ደግሞ ነገ ላይ ድጋፋቸውን አጠናክረው በዚህና መሰል፣ ይሄ ብቻ አይደለም፣ ብዙ ነው እንትን ያለን፣ በመሰል ፕሮግራሞች ላይ አስተዋጽኦ እንዲያደርጉልን ብለን ነበር እንትን ያደረግነው። አሁን እንግዲህ ድምፅ ለመሆን ነው፣ ቅድም እንዳልነው ድምፅ ለመሆን ነው። እዚህ ጋር ስንጠይቅ ነበረ። ልጆቹ የሚማሩ ልጆች፣ ቤተሰብ ደግሞ አንድ ላይ እንትን አድርጎ ቤተሰባዊነትን ፈጥራችሁ ኢትዮጵያዊ ሆናችሁ ደስ በሚል መልኩ ሃይማኖት ሳይለይ ምን ሳይለይ ሁሉ ነገር እንትን ሳይል እዚህ ላይ ደስ የሚል ድባቦችና ያገኘ ነው። ሰው ለመኖር ለካ በቃ ሰው ነው የሚያስፈልገው። የሆነ እንደዚህ ሰውን ደግሞ አላጣችሁም። እዚህ ተሰባስባችኋል፣ እንደዚህ እንትን አድርጋችኋል። ደስ የሚል ድባብ፣ ደስ የሚል ፍቅር፣ ደስ የሚል መተሳሰብና ለከሌ ይሁንልኝ፣ ከኔ ይቅር፣ እከሌ ቸግሮታል፣ ለእሷ ይደረግ የሚልን ድምፅ ነው የሰማ ነው። እዚህ እንትኖች ስንሳ እንትን ስንል ለማድረግ ከኔ በላይ የከሌ ችግር ይበልጣል የሚባባልን መስማታችን በጣም ነው ደስ ያለን። ይሄ እንደዚህ እንትኖች ላይ እንግዲህ በቀጣይ አሁንም ቤተሰቦቻችን ሆነ ሌሎች ኢትዮጵያዊ ወገኖቻችን ይሄንን ድምፃችንን ሰምተው በበለጠ በምግብ፣ በአልባሳት፣ በፍራሽም ሆነ በተለያዩ ነገሮች እዚህ ጋር የሚደረስበትን ነገር እናመቻቻለን። እንደነበርንበት የኑሮ ህይወት ውስጥ ተቀላቅለን ዳግም እያረስን፣ ዳግም ልጆቻችን እየተማሩ፣ ልጆቻችንን እየዳርን እያሳደግን የምንሄድበት ጊዜን ነው የምንናፍቀው። ይሄ ይመጣል ብለን እንጠብቃለን። በዚያ ጉዳይ ላይ ደግሞ ባላችሁበት ተዋውቀን ቤተሰብ ሁነን ባላችሁበት ቦታ ላይ መጠያቂያችን ቅርብ ይሆናል። እዛ ቤታችሁ ላይ ዛሬ እንግዶቻችን መጥተዋል፣ ቤተሰቦቻችን መጥተዋል ብላችሁ ከወተቱ፣ ከእርጎው፣ ከምግቡ እያነሳችሁ ያንን የምትካድሙን የምታስተናግዱን ጊዜ ቅርብ ነው ብዬ እጠብቃለሁ፣ እመኛለሁ። ለዚህ ጉዳይ ሁል ጊዜ ክርስቲያኑም በጸሎቱ፣ ሙስሊሙም በዱዓው፣ ሁሉም ተያይዘን ማለት ነው የምንፈልገውን ነገሮች እንደርሳለን ብዬ አምናለሁኝ። እናንተም እነዚህን መልካም ለሆኑ ኢትዮጵያዊ አጠቃላይ እንትን አድርጎ በሰላም በሁሉ ነገሮች ዱዓቸው ጸሎታቸው እንዲደርስላቸው እናንተም እንዳትረሱ። የእናንተ ጸሎት የእናንተ ዱዓ ይደርሳል። በጣም ለሁሉ ነገር በቃ አገራችንን ሰላም ያድርጋት ብላችሁ ከተናገራችሁ በደንብ ይደርሳል። ሁሉ ነገር በቃ በሁሉ ነገር ችግር ለቸገረው ሰው፣ ይሄንን እንትን ለረዱን ሰዎች ላለባቸው ችግሮች ይወገድላቸው፣ ፈጣሪ ይስማን ብላችሁ ካላችሁ ድምፃችሁ በጣም ጠንካራ ነውና ይሄንን ነገር ተቀጥሉበት። በተለይ ደግሞ ልጆቻችሁ ከታች ጋር መማር የያዙት ልጆቻችሁ እነሱ አገር ተረካቢ ናቸውና ጠበቅ አርጋችሁ ትምህርታቸውን እየተከታተላችሁ ከውሏቸውን በቃ አንደኛ እንዲወጡ እንዲጠነክሩ በሚፈለገው መልኩ ነገ ሀገር ተረካቢ ትውልድ እንዲሆኑ አደራ ቤተሰቦች ይሄንን ጠንከር ብላችሁ እንደው መስዋዕትነት ከፍላችሁ ለልጆቻችሁ አባት፣ እናት፣ ቤተሰብ እንድትሆኑ አደራ እላለሁኝ። ይሄው ነው መልእክቴ። ስለመጣን ስላየናችሁ በጣም ደስ ብሎኛል። እናመሰግናለን።
ይገነዘባል። ያላችሁበትን ሁኔታ እኛ ከተመለከትነው እናንተ የምትኖሩበት ይበልጣልና ብትናገሩ እዚህ መታችሁ ያለው ሁኔታ ጥሩ ነው ብለን እናምናለን።
በመጀመሪያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁለተኛው ደግሞ ወደዚህ እኛን አስባችሁ ስለመጣችሁና ያለንበትን ሁኔታ ለመጠየቅ ስላሰባችሁ በአላህ ስም በጣም ነው የማመሰግነው። ሌላኛው ደግሞ እዚህ ባቄሎ ካምፕ ላይ ብዙ ተጎጂ ህዝብ አለ፣ ብዙ አዛውንቶች አሉ፣ ብዙ ወላጅ አልባ ህፃናቶች አሉ። በጣም የሚያሳዝኑ ጧሪ ቀባሪ የሌላቸው እናት አባቶች አሉ። እነዚህ በጣም ድጋፍ የሚያስፈልጋቸው ናቸው። ለየት ባለመልኩ ደግሞ ባቄሎ ላይ ምንድን ነው ያለው? የሚተኛበት ቦታ ውሃ የመፍጠር ባህሪ ያለው። እናቶች አሁን አዛውንቶች ልጅ ከሌላቸው ጧት ጧት ያንሸራ ካልተነሳላቸው ብዙዎቹ በሽተኛ የሆኑበትና የቲቢ ክኒን የሚጠቀሙበት፣ ጉልበታቸው መንቀሳቀስ አቅቷቸው ጉልበታቸው ተሰብስቦ የተቀመጠበት አጋጣሚ ነው የሚታየው። እና በዚህ መልኩ መታችሁ ስለጠየቃችሁን ብቻ በጣም ነው የምናመሰግነው። በዛ ላይ ደግሞ ያው ባለፈውም የተለየ ስጦታ ነው የደረሰን። እኛ 1 ኪሎም ቢሆን ቢደርሰን በጣም ደስ ይለናል። ምክንያቱም የአንድ ሰው ነፍስ አድናችኋል በጊዜው።
ይህንን ደግሞ ከሰው ሳይሆን ካላህ ነው የምታገኙት። ማንኛውም ሰው ካላህ ስለሚጠብቅ ማለት ነው። በዛ ልክ ዛሬ ሁለተኛ ዙር ላይ ስትመጡ ደግሞ በጣም የሚያስደስት ነገር፣ ጥሩ ነገር ፍራሽ ነው ይዛችሁልን የመጣችሁት። ከምንም በላይ ፍራሽ እንፈልግ ነበረ። ምክንያቱም ብዙ ሰዎች በሕክምና ላይ ሐኪም ቤት ላይ አሁን ሄዳችሁ ብትጠይቁ ሁሉም ጠዋት ላይ ተሰልፎ ነው የሚታየው። ያለበት ሁኔታ በጣም ስለሚያሳዝን ነው። በዚህ መልኩ ለወደፊትም አላህ ብሎና አላህ ፈቅዶልን እኛም ወደ ሀገራችን እስከተመለስን ቀን ድረስ ብታስቡን፣ እኛ አንዲት ነገርም ቢሆን አሁን እዚህ ካምፕ ውስጥ 5346 ነፍስ ወከፍ አለን። 1336 አባወራ አለን። ከዚህ ውስጥ 10 ሰው ቢወስድልን በጣም ደስተኛ ስለሆን ማለት ነው። በጣም ደስ ይለናል። ማንኛውም ለእኛ እናታችን፣ አባታችን፣ ወንድም እህቶቻችን ናቸው። የግድ የአንድ ሰው ልጅ ለመሆን አንድ ሰው ማህፀን ሄደን መኖር የለብንም። ማንኛውም ሰው በእኩልነት የኛ ስለሆነ ማለት ነው። በዚህ መልኩ ለወደፊትም እንድታስቡን እንዳትረሱን ኢንሻአላህ። እናንተ ደግሞ ከኛ የተሻላችሁ ሆናችሁ እኛን ስላገዛችሁ አላህ ከቤቱ እንዲያግዛችሁ ዱዓ እናደርግላችኋለን። አላህ ይስጥልን። አመሰግናለሁ።
አዎ፣ እንግዲህ እኛን አስበው የመጡትን እግዚአብሔር ይርዳቸው። በመጀመሪያ የሰው ልጅ ለመኖር ሶስት አይነት ነገሮች ናቸው የሚያስፈልጉት። አንደኛ ምግብ፣ ሁለተኛ ልብስ ወይም ፍራሽ፣ ሶስተኛ ውሃ። አብዛኛውን በባቄሎ ካምፕ ውስጥ እነዚህ ሶስቱ ከፍተኛ ችግር ነው የተፈጠረብን። ከፍተኛ በሐኪም ቤት አሁን ሁሉም ቢሄድ ቢታው ወደ paralyzed እየተቀየረ ብርዱ ከመሬት ውሃ ይስባል። ሸራ ላይ ነው የሚተኙት። ሸራው ደግሞ ውሃ ሲስብ ቅዝቃዜው በቃ ጤናማ እየሆነ አይደለም። ይህንን አስባችሁ ይህንን ያህል ማምጣት ማለት ለእኛ ትልቅ ተስፋ ነው፣ ትልቅ ሀብት ነው። እግዚአብሔር ይስጥልን። እግዚአብሔር ከእናንተ ጋር ይሁን። የእኛን እድልም እንዳይደርስባችሁ። እኛ መጀመሪያ ይህ የምታዋቸው ሰዎች ከቤት ፍየል ስቦ ጤፍ አማርጦ አብክቶ ጋግሮ አርሶ አንደፋርሶ የሚበላ ህዝብ ነበር። አሁን እናንተ እንግዶቻችን እኛም ብላችሁ የመጣችሁ ከሀገር ውስጥም ሆነ ከሀገር ውጭ ያላችሁት ወገኖቻችን ድጋፋችሁ አይለየን እባካችሁ። ይሄ ህዝብ ያለው በእናንተው ነው። ይሄ ህዝብ ያለ በእናንተ ነው። እናንተው ናችሁ። አሁን ባለፈ ያመጣችሁት ባለፈው ትልቅ ስጦታ ነው። ትልቅ ነው። ዛሬ ያመጣችሁት ትልቅ ነው ለኛ እና እግዚአብሔር ይስጥልን። ያላችሁም ሌላም ካለ አስተባብራችሁ በእንደዚህ አይነትና በምግብም ዙሪያ ብታመጡልን የተሻለ ይሆናል። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ያቆይልን። እግዚአብሔር ይስጥልን።
ያው እንደምትመለከቱት እንግዲህ በውሃ ወይም በእርጥበቱ ምክንያት ሰውነታቸው paralyze እየሆነ ለተለያየ በሽታ እየተጋለጡ የሚገኙ ወገኖች በርካታ እንደሆኑ ያው እየተናገሩ ያለበት ሁኔታ ነው ያለ ነው። እና አሁንም ደጋግመን የምናገረው ይሄ ድጋፍ በቂ አይደለም። በመላው ዓለም የምትገኙ ድርጅቶች፣ በጎ አድራጎት ድርጅቶች፣ እነዚሁም ባለሀብቶች እነዚህ ወገኖች እንድታስቧቸው ያው አደራ እንላለን፣ መልእክት እናስተላልፋለን። አረጋውያን ደግሞ ዱዓ ብታደርጉላቸው፣ እዚህ መታችሁ ጸሎት ብታደርጉላቸው ደስ ይለናል። ከዛ ወደ ፕሮግራማችን እንገባለን ማለት ነው። ወደ
وبعد هذا الحمد لله رب العالمين والصلاة والسلام على نبينا وحبيبنا وملاذنا وقرة أعيننا محمد عليه الصلاة والسلام وعلى آله وصحبه وسلم أجمعين። እና በአላህ ላይ አላህን ታመሰገንኩ፣ በነቢያችን ላይ ረህመት እዝነት አላህ ያውርድ ታልኩ በኋላ በአጠቃላይ እዚህ ያለ የተሰበሰበውንም አቢዘርንም ይህንን የሚረዳውንም በአቢዘርም ተወክሎ የመጣውንም ላመሰግን እወዳለሁ መጀመሪያ። ስለዚህ ምን አለ ቁርአን? وما أنفقتم من شيء فهو يخلفه ብሏል። ማንኛውንም ስጦታ የሚሰጥ ሰው ለቸገረው ሰው እኔ እጥፍ ድርብ አድርጌ እመልስለታለሁ፣ እኔ እንከባከበዋለሁ ብሏል አላህ። ሁለተኛ ነቢያችን ሰለላሁ ዐለይሂ ወሰለም ላሉ ምንድን ነው ተስራ ትልቁ የሚያስፈልገው ምንድን ነው ቢሏቸው፣ ኢጥዓሙ ጦዓም ስጦታን መስጠት ነው ለሚያስፈልገው። ኢጥዓም ብሎ ማለት ልብስም ቢሆን ምግብም ቢሆን ፊራሽም ቢሆን ማንኛቸው ኢጥዓም ብሎ ይባላል። ለምን ኢጥዓም አለው? እንግዲህ የሚበላ ነበረ ትርጉሙ ይሄ ኢጧም ያለው ቢሏቸው፣ አይ ቅድሚያ ምግብ ስለሚያስፈልግ የምግብ ትርጉምን ይዘን እንንጣ። የምግብ ትርጉም የተፈለገበት በዚህ ነው ማለት ነው እንጂ ማንኛውም ስጦታ ቢሆን የሰጠ ሰው ኢጥዓሙ ጡዓም ወሶላቱ ቢለይሊ ወናሱ ኒያም፣ ሰዎች ተኝተው እንቅልፋቸውን ሲተርሹ ነቅቶ ጸሎት የሚያደርግ ሰው ነው ደግሞ ሁለተኛ ደረጃ ትልቁ ታላህ ዘንድ ብለው ተናግረዋል ነብያችንና አሁን እናንተንም ድርጅቱንም ይህንን በቁርአንም በሐዲስም የተገደፈ ስራ ይዛችሁ ስለመጣችሁ በጣም እኔም ህዝቡም እዚሁ ያለው በጣም እናመሰግናችኋለን። አላህም እንደዚሁ እንዲያለው በቁርአኑ ትልቅ ትልቅ ነገር እጥፍ ድርብ አድርጎ ሊሰጣችሁ ቃል ስለገባ በዛ በቃሉ መሰረት እናንተንም የሰጣችሁትን ስጦታ ትክክለኛ ንያ አድርጎ እንዲታገኙ እንመኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ደራችሁ መቼም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሐዱ አምላክ። እና መቼም በጣም እኔ እንኳ ብዙም የንግግሩ ልምድ የለኝም። ተስሜት የተነሳ ተደስተ ስሜት የተነሳ ተመደሰት የስሜት ጠያቂ ማግኘታችን ወገን ማግኘታችን በማሰባቸው ያንን ደስታዬን ብቻ ለመግለጥ ያህል ነው በቃ ዋናው ነገርና በውጭም ያሉት ረዳቶቻችን ዘመዶቻችን አስበው ለኛ ይህም በማድረጋቸው ዘራቸው የተባረከ ይሁን፣ የለፉበት የተባረከ ይሁን። እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ እድሜ ይስጥልን። የተሰመሩበት ሁሉ ቀኝ ያደርግላቸው። አብራችሁ የለፋችሁትም እናንተ ወጥታችሁ ወርዳችሁ በዚህ መንገድ በዛሬ ችግር በዛሬ ሁኔታ በዛሬ ጊዜ ታውቁታላችሁና የደከማችሁልን ወንድሞቻችን የተሰመራችሁበትን ሁሉ ቀኝ ያደርግላችሁ እግዚአብሔር የአብርሃም ስላቸው እንላለን እኛ። እግዚአብሔር እርዳችሁ፣ እግዚአብሔር ተናንተ ይሁን፣ መንገዱን ይምራችሁ። ሰላም ግቡልን፣ ሰላም ተመለሱልን። ለእኛም ፍቅር ሰጥቶ ጊዜ አግኝተን በቦታችን የምንገባበትና ፈጣሪያችን የምናመሰግንበት ጊዜ ያድርሰን ነው። አመሰግናለሁ። ተይ በላይ አቅም የለኝም። በቃ ምናገር
አላህ ያቆያችሁ፣ በእኛ ዘንድ የመጣችሁ አዎ፣ አላህ ይገድፋችሁ፣ ሰጫችን ይስጥልን። አዎን እንግዲህ ሁሉም ይድረሰው። አዎ ሁሉንም ይድረሰው። እኛን ያየ ሰው የእኛም አይድረስባችሁ። አዎ አላህ ይስጣችሁ።
ያችሁ ጌታ ያቆያችሁ። ማቆየት ጋራ ጌታዬ እናንተንም አቆይቶ ሁሉንም አቆይቶ ጌታዬ እናንተንም አቆይቶ ሰጫችንን ይስጥልን፣ ጌታችንም ይስጥልን፣ የሰጠንንም ይስጥልን። ሁላችንም እንደሸግሮን እንደመጣን ተሃክረናልና እናንተንም አላህ ያቆይልን፣ ሁላችሁንም አላህ ያቆይልን። እናንተንም አንጮቹንም በደህና ግቡልን፣ በደህና ቆዩልን።
ሁኑ በረካ ሁኑ። እኛ ያየነውን ቢስሚላህ አዎ ቆዩልን፣ አረ ቆዩልን። እኛ ያየነውን እኛ የሰማነውን እማተዋል አድርጋችሁ እንዲያው በገንዘብ በጤና በአፍያ በደስታ በሳቅ እንዲያው አያግኛችሁ አያግኛችሁ። በእናንተ ነው እንጂ እንግዲህ እኛም ያስተዛሬ አጥንታችንስ መች ይገኝ ነበረ። እንዲያው ጌታ አያቆያችሁ። በእናንተ ነው እዚህ የደረስነው። እኛስ ሙያቻችን ባዶ ወንጓለ ሲል ድረስ እምትሉልን እንዲያው እናንተ እንዲያው እስተ ልጆቻቸው እንዲያው የንብረታችሁ የቤታችሁ ጌታ አለ አያርጋችሁ። አዎ ቆዩልን።
አቢዘር አቢዘር የኸይር እርሻ የምንዳዘር ተካፍለን እናጊጥ የአምሳ ሎሚን ድርድር እንሰረው ችጋርን አብረን እንደ ድር በአቅማችን ተጋግዘን አንድ ላይ ተባብረን ትልቅ ቤት እንስራ አንድ ጡብ አኑረን።
ትንሽ ያልናት ድጋፍ ጥቂቷ በርክታ ለአኼራም ወረት ለነፍስም እርካታ ባህር ትሞላለች ቅንጣቷ ጠብታ የብናኙ ውጤት ነው ትልቁ ኮረብታ።
የአባት ፍቅር ጠምቷት እናቷን ተርባ ድርብ ራብ ከቧት ሌት ቀን ስታነባ